السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله رب العالمين ሰላም ነኝ። እንዴት ናችሁ እናንተ? ከኔ ጋር አልሐምዱሊላህ ደህና ነኝ። የድምጼ ነገር እንግዲህ ትንሽ ጉንፋን ይዞኛል ማለት ነው። እና እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው ወደ ዛህራ ኢትዮጵ ተቀላቀሉ ማለት ነው። Like፣ share፣ subscribe ም የምታደርጉኝ በጣም አመሰግናለሁ። جزاكم الله خيرا ማለት ነው። በርቺ፣ ጠንክሪ፣ አብሽሪ፣ ትችያለሽ የምትሉኝ ማለት ነው። እናንተ ደጋግ ሰዎች በጣም አመሰግናለሁኝ ማለት ነው። ክበሩልኝ ማለት ነው። ያው ካላህ በታች እናንተን አመሰግናለሁ ማለት ነው። እና እንዴት ናችሁልኝ? ሁሉ ሰላም? ስራም ያላችሁ ስራ እንዴት ነው? ስራም የሌላችሁ ደግሞ አላህ መልካም ስራ ይስጠን ለሁላችንም፣ ርዚቃችን አላህ ይክፈትልን ማለት ነው። በዱዓ እንረሳሳ፣ ዱዓ አድርጉ ማለት ነው። እና ዛሬ ማለት ነው አንድ አጠር ያለች ለእኔም ለእናንተም ይዤ መጥቻለሁ ማለት ነው። ምንድነው ርዕሴ? በአንተ ላይ እንዲደረግ የማትፈልገውን ነገር በሌሎች ላይ አታድርግ ነው ማለት ነው። የሆነ እኛ ላይ እንዲሆን የማንፈልገውን ነገር ሌላ ሰው ላይ ማድረግ የለብንም እና እንደዛ ነው ርዕሴ። በራስህ ላይ እንዲሆን የማትፈልገውን በማንም ላይ አታድርግ ነው የሚለው ርዕሴ ማለት ነው። እና በማንም ላይ አታድርግ ነው የሚለው። እና እሺ ጀማው ተመልሻለሁና ርዕሴን ልድገም። አሁንም በራስህ ላይ እንዲሆን የማትፈልገውን በማንም ላይ አታድርግ ነው የሚለው ማለት ነው። እና አንደኛ አንተ ሰዎችን እንዲያሞኙህ አትፈልግም አይደል? እንግዲያስ አንተም ሌሎችን አታሞኛቸው። እኔ ሰዎችን እንዲያሞኙኝ አልፈልግም እና ራሴ ላይ ማድረግ የሌለብኝን ነገር ሰው ላይ ማድረግ የለብኝም ማለት ነው። ሁለተኛ አንተ ሰዎች እንዲዋሹህ አትፈልግም አይደል? ስለዚህ አንተም ሌሎችን አትዋሻቸው። እኔ ሰዎችን ማዋሸት ውሸት ያው ሀራም ነው ዞሮ ማለት ነው። እና አንተ ሰዎችን እንዲያሞኙህ ሁለተኛ አንተ ሰዎች እንዲዋሹ አትፈልግም አይደል? ስለዚህ አንተም ሌሎችን አትዋሻቸው ይላል። ሶስተኛ አንተ ሰዎችን እንዲያጭበረብሩህ አትፈልግም አይደል? ስለዚህ አንተም ሌሎችን አታጭበርብራቸው። ያው እንግዲህ ማጭበርበር ማለት ሁላችንም ያልሆነውን ነገር ሆነ፣ ያልተደረገውን ነገር ተደረገ ብለው በሀሰትም ሆነ በሆነ ነገር ማጭበርበር መዋሸት ማለት ነው። አራተኛ ሰዎች ላንተ እንዲሆኑልህ የምትፈልገው አይነት ሰው አንተም ለሌሎች ሁን። እደግመዋለሁ። አራተኛ ሰዎች ላንተ እንዲሆኑልህ የምትፈልገውን አይነት ሰው አንተም ለሌሎች ሰዎች ሁን። ያኔ እኔ ለሰዎች ያ ሰው እኔ ጥሩ ሰው ከሆንኩ ለእኔ ጥሩ ሰው ይሆንልኛል፣ መጥፎም ከሆንኩ መጥፎ ማለት ነው። እንደዛ ማለት ነው። አምስተኛ ሰዎች አንተን ሊቀርቡህ በምትፈልግበት መልኩ ቅረባቸው። አምስተኛው ማለት ነው። ሰዎች አንተን ሊቀርቡህ በምትፈልግበት መልኩ ቅረባቸው። ለምሳሌ እኔ በቃ እኔ በማንኛውም ነገር ላይ ይሁን እኔም በሚቀርቡኝ ነገር ላይ ልክ እንዲቀርቡ እኔም ደግሞ ለዛ ሰው በሚፈልገው መንገድ ሆኜ ያንን ሰው መቅረብ አለብኝ ማለት ነው። ስድስተኛ አንተ እንዲያከብርህ ሰዎች አንተን እንዲያከብሩህ በምትፈልገው ልክ አክብራቸው። ስድስተኛው ማለት ነው። አንተ ሰዎችን እንዲያከብሩ በምትፈልጋቸው ልክ አክብራቸው። እኔ መከበር እፈልጋለሁ። አንድ ሰው እንዲያከብረኝ ከፈለኩኝ እኔም ደግሞ ያንን ሰው ማክበር አለብኝ ማለት ነው። አንዳንዴ ምን ይላል የሀገሬ ሰው፣ መከበር በከንፈር ይላል። አንዳንዴ ካፋችሁ የሆነ ነገር ካልወጣ፣ መጥፎ ነገር ካልተናገራችሁ፣ የሆነ ጥሩ ስነ ምግባር ካለን ማንም ሰው እንትን ሊለን አይችልም።
ሊደርስብን ወይም ደግሞ እዛ ሰው ላይ ልንደርስ ወይም ደግሞ የሆነ መጥፎ ነገር ልንናገር አንችልም ማለት ነው። ስድስተኛው። ሰባተኛው ሰዎች ስላንተ እንዲታመኑልህ በምትፈልገው ልክ ታመን። ሰዎች እንዲታመኑልኝ ከፈለኩኝ እኔም ደግሞ መታመን አለብኝ። ታማኝነት በሁለት አይነት ይከፈላል በራሴ ማለት ነው። አንደኛ በትዳር አጋር፣ ሁለተኛ ደግሞ በጣም በሚዋደዱ ጓደኛ። አሁን ለምሳሌ የምወዳት ጓደኛ ካለችኝ ሚስጥሬን የምትደብቅልኝ፣ የሆነ ነገር ነግሬያት ያን ነገር የምትሸፍንልኝ ታማኝ ጓደኛ በቃ መኖር አለበት ማለት ነው። አሁን ላይ እንኳን ታማኝ ጓደኛ አረዲያ እና እንደዛ ነው፣ ዞሮ እንደዛ መሆን አለብን ማለት ነው። ስምንተኛ ሰዎች ስላንተ እንዲታዘዙህ በምትፈልገው ልክ ታዘዛቸው። ሰዎች እኛ እንዲታዘዙን ከፈለግን እኛም ደግሞ ለነዛ ሰዎች መታዘዝ አለብን ማለት ነው። መታዘዝ ማለት ሁሉንም ነገር መታዘዝ አይደለም። አንዳንዴ ደግሞ ለነገሮች እምቢ ማለት ያስፈልጋል። እምቢ መልመድ አለብን። እና ያም ሰው ተነስቶ መጥቶ ዛህራ እንደዚህ አድርጊው ይሄን እንደዚህ እኮ ምናምን ቢሉኝ አልታዘዝም። ያኔ እምቢ ማለትም መልመድ አለብን ማለት ነው። እምቢ ደግሞ ወሳኝ ነገር ነው። እምቢ የሆነ ለሁሉም ለትንሽም ለትልቁ እሺ ስትላቸው የሆነ በቃ አንተ የዋህ ሞኝ እንደዛ ነገር ነው የሚያዩህ ማለት ነው። እና ሳይበዛ ማለት ነው እምቢ ማለት አለብን ማለት ነው። እምቢ ወሳኝ ነገር ነው። እና እንደዛ ነው። ይሄ ስንተኛው መሰላችሁ? ስምንተኛው ማለት። ዘጠነኛ ሰዎች አንተን እንዲወዱህ በምትወደው ልክ ውደድ። እኔ ሰዎችን እንዲወዱ ሰዎች አንተን እንዲወዱህ በምትፈልገው ልክ ውደድ። ያ ማለት ምን ማለት መሰላችሁ? እኔ ሰዎችን እንዲወዱ ከፈለኩ እኔም ደግሞ ያንን ሰው መውደድ አለብኝ። ውዴታ በስንት ይከፈላል መሰላችሁ? ያው ይከፈላል ባለውም አንዳንዴ አንዳንድ ሰው ላላህ ብዬ እወድሻለሁ፣ ላላህ ብዬ እወድሃለሁ የምንለው ያው የዘመናችን እንትን ሆኗል ዞሮ እንደዛ ማለት ነው። እና ላላህ ብሎ መውደድ በቃ እኔ የምወደውን ነገር ያ ሰው እንዲወድልኝ እኔም ደግሞ ያ ሰው በቃ የሚወደውን ነገር መውደድ አለብኝ ማለት ነው። እሺ አስረኛ ሰዎች ለአንተ እንዲኖሩክ የምትወደው ልክ ኑርላቸው። እንዲኖሩልህ ምን ማለት ነው? እንዲኖሩልህ እስኪ እናንተ እንትን በሉት። እንዲኖሩልህ ሰዎች ለአንተ እንዲኖሩልህ እንዲኖሩ ሰዎች ለአንተ እንዲኖሩክ ሰዎች ለአንተ እንዲኖሩክ በምትወደው ልክ ኑርላቸው። ማንኛውም ሰው ያው ሰው ይወዳል። አንድ ሰው ደግሞ እንዲኖረኝ ብሎ እንትን የሚለው ነገር የሚኖረው ነገር ይኖራል እና እንደዛ መሆን ማለት ነው። እና ሁላችንም ያው እንደዛ መልካም ሰው ለራሳችን የማንወደውን ነገር ራሳችን የማናደርገውን ነገር ሰዎች ላይ ከማድረግ እንቆጠብ ማለት ነው። እኔ ላይ እንዲሆንብኝ የማልፈልገውን ነገር ርዕሴ ያ ነው ሲጀመር ማለት ነው። እኔ እንዲሆንብኝ ወይም ደግሞ እንዲደረግብኝ የማልፈልገውን ነገር ሰዎች ላይ ማድረግ የለብኝም፣ አላደርግምም። ስለዚህ እንደዛ ከማድረግ እንቆጠብ ማለት ነው። ሰላማችሁ ይብዛልኝ። እዚህ ደግሞ በዚህ ተከትዬ እስኪ የዝምተኛ ሰው ባህሪ፣ የዝምተኛ ሰው ባህሪ፣ ዝምተኛ ሰው አንዴ ካመለጠ አይገኝም። ዝምተኛ ሰው የፍቅር ግንኙነት ለመጀመሪያ ይቸገራል። ከመጀመሪያ ግንኙነት እንደደረሱ ቆይ ደቂቃ ይቸገራል ነው ያቆምኩት ማለት ነው። የፍቅር ግንኙነቱ ለመጀመሪያ ይቸገራል። ከጀመረ ግን እንደሱ አይነት ለፍቅር የሚመች ሰው አይኖርም። ዝምተኛ ሰው ፍቅርን ይኖረዋል፣ እጁ አያስረዳውም። እንደ ዝምተኛ ሰው ያለ ፍቅር ታማኝ ሎክ እንደ ዝምተኛ ሰው ያለ ለፍቅር ታማኝ ሰው አይኖርም። በዝምተኛ ሰው ልብ ውስጥ ያለው ህመም እና ቁስል ከአላህ በቀር ማንም ሰው አያውቅለትም። ምክንያቱም ስጠይቅ እንኳን ደህና ነኝ ነው የሚለው ዝምተኛ ሰው። አሁን ዝምተኛ ሰዎች ስንጠይቃቸው እንኳን ሁሉን ነገር በሆዳቸው ነው። እንዴት ነሽ ቢሉኝ እኔ ዝምተኛ ሰው ከሆንኩኝ ደግሞም ነኝ እኔ ይያዝልኝ ማለት ነው። እና እንዴት ነሽ ሲሉኝ ደህና ነኝ ነው የምለው። እና እንደዛ ናቸው ማለት ነው ዝምተኛ ሰዎች። እና ዝምተኛ ሰው ባላደረገው ነገር ሁሌም ተወቃሽ ነው። ምክንያቱም ዝምተኛ ሰው ሰዎች ቢበድሉትና ሲገፉት በጣም ታጋሽ እንጂ ተከራክሮ ለማስረዳት ስለማይፈልግ ባላጠፋው ነገር ጥፋተኛ ነህ ቢባል እንኳን መልሱ እሺ ነው። ዝምተኛ ሰው ለቁጣና ለፍርድ የዘገየ ነው። ከወሰነ ግን ወሰነ ነው፣ ማንም አይመልሰውም። ማነው እሱ? ዝምተኛ ሰው። በሳቅ ውስጥ ብዙ የምትደብቃቸው ህመሞች እንዳሉ ሁሉ በዝምታ ውስጥም ብዙ የምትናገራቸው ነገሮች አሉ። አላህ ከፍቅርን የሚያስረዳ ሳይሆን ፍቅርን የሚኖረው ሰው ይስጠን። አሚን። ፍቅርን ይስጠን። እና ውድና የተከበራችሁ ቻናል ቤተሰቦች እንግዲህ እንደምንም እንደምንም ብዬ እንደዚህ ብያለሁኝ ማለት ነው። ያው እንግዲህ እያዝልኝ ትንሽ ያው fresh ስለሆንኩኝ ነው ማለት ነው። ለበሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።